የፍቅር ጅማሮ። ሔዋን ፍቅር ይዟት ተጨንቃ ተጠባ ስትል ፈራ ተባ ቆይታ ቆይታ እንደዚህ አለችው አዳምን ተጣርታ፣ ምን ብዬ ልንገርህ አዳም የኔ ፍቅር፣ ፍቅርህን እሻለሁ በጣም ወድሃለሁ፣ መልስህን ንገረኝ እባክህ በሞቴ፣ ፍቅሬን ተቀበለኝ አዳም አካላቴ በማለት ጠይቀው ልቧ ሲንሰፈሰፍ ምን አማራጭ አለኝ አላትና እርፍ። ከዚያ ጊዜ ወዲህ ምን በፍቅር ብታልቅ ከሷ ይምጣ እንጂ እሷ ጠይቃ አታውቅ። እባክህ ብሩኬ አንተም ታውቀዋለህ የልብህን ፍቅር ግለጽላትና ልቧን ምርፍ ይበል። እኔም እኛ የምንፈልገው የሁለታችሁን ፍቅር ስለሆነ። ሰላም ለእናንተ ይሁን ውድና እየተከበራችሁ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም ደግሞ ነጨሪቃዎች መጥተዋል። ትናንትና እንደተመሰከረላቸው ታውቃላችሁ። እሱም ደግሞ ለምለም ናት። ጨዋ እንደሆኑ፣ ስነ ስርዓት ያላቸው ልጆች እንደሆኑ፣ መጣመር እንዳለባቸው ስትነግረን ነበረ። ያው በዚህ አጋጣሚ ጨሪቃዎችን በመልካም ነገር ስለተናገርሽልን እናመሰግናለን። ምክንያቱም ስለምንወዳቸው ማለት ነው። እንግዲህ ዛሬ የፕራንኳ አምባሳደር ሀይሚዬ ከ class ተማሪ ፍቅር ይዞኛል ምናምን አለችው አቶ ብሩኬን። እንደው ብሩኬን የመሰለ ቆንጆ፣ አስተዋይ፣ ሴት አክባሪ፣ ትሁት፣ ምን ልበላችሁ፣ እግዚአብሔር ሲፈጥረው ሁሉን አሟልቶ የሰጠውን ልጅ ትታ ሌላ ሰው ታፈቅራለች ማለት አይደለም፣ ማሰብ አትችልም ሀይሚዬ ማለት ነው። ግን prank ነው። Prank ስለሆነ እንግዲህ ነገ ምን ልበላችሁ፣ ነገ ደግሞ እንግዲህ እውነቱ ተገልጾ እናየዋለን ማለት ነው። እኛ የምንፈልገው ሁለታችሁ ተጣምራችሁ አንድ ሆናችሁ ማየት ስለሆነ፣ ግን በዚህ አጋጣሚ ብዙ ነገር ፈትነዋለች። ሴት ልጅ ብልሃተኛ ናት። ትናንትም ለምለም ስትናገር ነበረ። በጣም ጠንካራና ልባም ሴት ናት ብላት ነበር ሀይሚን። እውነትም ልባም ሴት ናት። ብዙ ነገሮችን አውቃለች። ብሩኬ እንደሚያፈቅራት አውቃለች። ቅድም እንዴት እንደሆነ አይታችኋል ቪዲዮ ላይ ማለት ነው። ቃላችንን አጠፍሽው ነው ያላት። አያችሁ፣ በውስጥ ቃል ተገባብተዋል። ብዙ ነገሮችን አውርተዋል። ብዙ ብዙ ነገሮች አሉ። ግን እሷ የፕራንኩ ስለማያልቅባት ደግሞም ትምህርትም አለው በነገራችን ላይ፣ አፈቀርንም ለሚሉ ሰዎችም ደግሞ መልስም አለው በነገራችን ላይ። ስለዚህ ሀይሚዬ እንግዲህ ዛሬ ያመጣችሁ prank እንግዲህ መጨረሻው ግን ያው እንትን ላይ ነው ያለቀው። ግን ብሩኬ ደግሞ አሳዘነኝ፣ አሳዘነኝ፣ እኔ እናት አሳዘነኝ። እንደሚያፈቅራት ነው ያየሁት እኔ ማለት ነው። እንደሚያፈቅራት፣ እንደሚያስብላት፣ እንደሚጨነቅላት ያው ታውቃላችሁ ቪዲዮ ላይ የምናየው ነገር ማለት ነው። እና እግዚአብሔር መጨረሻችሁን እንዳሳምርላችሁ እኛ ምኞታችን ነው። እሷም በጣም አስተዋይ ልጅ ናት፣ እሱም አስተዋይ ልጅ ነው። ሁለቱም ቆንጅዬ ናቸው። ሁለቱም ደግሞ ተወዳጆች ናቸው። ሰው አንድ አይነት መውደድ እኮ ነው ያላቸው። እሱን ብቻ ማይወደድ እሷ ብቻም ሳትሆን በቃ ሁለቱን አንድ ልብ፣ እኔ ሁለቱንም በአንድ ነው የምወዳቸው። እሷ ከሌላ ሰው ጋር ስትመጣ ደስ አይለኝ፣ እሱ ከሌላ ሰው ጋር ስትመጣም ደስ አይለኝ። ሁለታቸው ሲመጡ ግን በጣም ደስ ይለኛል። ሁለታቸውም በቃ የመወደድ እንትን አላቸው። ይሄ ደግሞ ከላይ የተሰጠ ስጦታ ነው፣ የእግዚአብሔር ስጦታ ስለሆነ ይታደሉታል እንጂ አይታገሉትም አይደለም የሚባለው። ስለዚህ እግዚአብሔር አሁንም መጨረሻችሁን ያሳምርላችሁ፣ በፍቅር ያኑራችሁ። ጨሪቃዎች ማለት ነው። ጨሪቃ family በቃ እየመሩ ስለሆነ ደስ ብሎኛል። እና ትናንትናም ደግሞ በቃ ምን ልትል ይሆን ለምለም እያልኩ እኔ ራሴ በጣም እንዲህ ሀይሚና ብሩኬ ምንም ነገር አያደርጉም ማለት እንደዚህ እንደሌላው ቪዲዮ ሲሰሩ ምናምን እንትን አይሉም። በቃ በጣም ስርዓት ያላቸው ልጆች ናቸው። የሚናገሩት ቃላት በጣም መርጠው ነው። ምንም አይነት prank እንኳ ቢሆን ካሜራም ተደብቆ ካሜራም ሳይደበቅ አንድ ቀን እንኳ ተስቷቸው የሆነ ነገር አይናገሩም እና በጣም ቁጥብ ናቸው ሁለቱም። እና እግዚአብሔር ደግሞ አንድ አይነት ልብ ደግሞ ያጣምራል። እግዚአብሔር አያልቅበትም እሱ። እና እነሱ ደግሞ የተገናኙት በምክንያት ነው የተገናኙት። እንጃ ምን ልበላችሁ የኔ እናት፣ ብቻ ብሩኬ በቃ ፍቅሩን በውስጥ ተገላልጸዋል ይመስለኛል። እንግዲህ አላቅም፣ እሱን እግዚአብሔር ነው የሚያውቀው። ግን ቃል እንዳላቸው ብቻ እዛ ቪዲዮ ላይ ተረድተናል።
እንግዲህ ያው ትምህርቷንም ስትጨርስ ሊሆን ይችላል። ትምህርቷ ላይም እንትን እንዳትል ሊሆን ይችላል። እሱም ደግሞ ለእናቴ ከዚህ በፊት ተናግሮ ነበረ። አሁን ፍቅረኛ ፍቅር ውስጥ ከገባሁኝ ለእናቴ እንትን ላይ ማለት አልችልም ምናምን ሲል ነበረ። የሆነ interview ላይ ሲያወራ ነበርና እሱ ነገርም አገድ ስላደረገው ሊሆን ይችላል። ብቻ እንግዲህ እግዚአብሔር የፈቀደው ይሆናል። ሀይሚዬ የኔ ቆንጆ፣ ብሩኬ ያንቺና ያንቺ ብቻ ነው። ብሩኬም ደግሞ ሀይሚዬ ያንተና ያንተ ብቻ ናት። ማንም ሊወስዳት ማንም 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 አይችልም። በቃ እንዳንተ የሚሆን ሰው ስለሌለ፣ እንደሷ የሚሆንም ሴትም ስለሌለ ማለት ነው። ስለዚህ እሷም ላንተ አንተም ለእሷ የምትገቡ ሰዎች ስለሆናችሁ እግዚአብሔር ያጣምራችሁ ማለት ፈልጋለሁ። ውድ ቤተሰቦቼ ስለተከታተላችሁ እጅግ አድርጌ አመሰግናችኋለሁኝ። አመሰግናለሁ በጣም። Subscribe እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እግዚአብሔር ሀገራችንን ሰላም ያደርግልን። ሰላማችሁ ብዝት ይበልልኝ። Bye።